الحمد لله رب العالمين والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ሰላም እዝነቱና በረካው በሁላችሁም ላይ ይሁን። ይኸው እንግዲህ ዛሬም ኢንሻአላህ ከሌላ ማስታወሻ ደብተሬ ላይ እናንተንም እኔንም ይጠቅማል ያልኩትን ይዤ መጥቻለሁ። አላህ سبحانه وتعالى እኔም በተናገርኩት የምጠቀም እናንተም በሰማችሁ የምትጠቀሙ አላህ ያድርጋችሁ። እንግዲህ እንደሚታወቀው ይኸው ይሄ በሽታ ከመጣ፣ ይሄ ቫይረስ ከመጣ በኋላ ብዙዎቻችን ከቤታችንም አንወጣም። ብዙዎቻችን ድንጋጤ ላይ ነው ያለነው። ብዙዎቻችን ፍርሃት ላይ ነው ያለነው። አላህ ይጠብቀን። አትፍሩ ኢንሻአላህ። አላህ سبحانه وتعالى መፍትሄውን እንደሚያመጣ አትጠራጠሩ። የዛሬው መልእክቴ ግን ኢንሻአላህ ከቅሬታ ወደ ውዴታ፣ ከመናቆር ወደ ፍቅር፣ ከቅናት ወደ መቅናት ይላል። እነዚህ ነገሮች እንቀይራቸው። ለምንድን ነው ይህን የምልበት ምክንያት? አላህ سبحانه وتعالى ظهر الفساد في البر والبحر بما كسبت أيدي الناس ብለዋል። በመሬትም በየብስም ብክለት ተስፋፋ የሰው ልጆች በእጆቻቸው ባመጡት ብለዋል። ስለዚህ በእጃችን ከሆነ እኛ ችግሩን እየፈጠርን ያለነው፣ ልባችንን ብናጸዳው ደግሞ ምናልባት አላህ سبحانه وتعالى ከዚህ ካለንበት ችግር ያወጣናል። ይሄንን ነገር እስቲ አስቡት። አላህ በእጃችሁ ነው ያመጣችሁ ችግሩን ካለ ጥሩ ነገር ደግሞ በእጃችን ስናመጣ ነገሮችን ይቀያይርልናል ማለት ነው። ምንም አትጠራጠሩ። ስለዚህ ሱብሃንአላህ ወዳጆቼ፣ ከቅሬታ ወደ ውዴታ የምንሄደው እንዴት ነው? ከመናቆር ወደ ፍቅር እንዴት ነው የምንሄደው? ከቅናት ወደ መቅናት እንዴት ነው የምንሄደው? እጆቻችንን በግድ በሳሙና እንደታጠብነው ሁሉ ልቦቻችንን ደግሞ ኢንሻአላህ በቀን ሁለት ጊዜ ጠዋትና ማታ በፍቅር ሳሙና በሰላም ውሃ እንጠበው እላለሁ። ቀላል አይደለም። ነገር ግን የግድ ራሳችንን ማሸነፍ አለብን። ቫይረሱ እንዳሸነፈንና እንዳሳጠበን ልቦቻችን ደግሞ እኛ ራሳችን አሸንፈን እንጠበው እላለሁ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ከሰሃባዎቻቸው ጋር ቁጭ ብለው ሳቁ። ዑመር ረዲየላሁ ዐንሁ ችን አጋጣሚ ተጠቀሙና ጠጋ ብለው የአላህ መልእክተኛ ምንድን ነው ያሳቆት አላቸው። ሱብሃንአላህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ ዑመር፣ ሌሎቹም ሰሃባዎች ነበሩ። የቂያማ ቀን የሚሆነውን አላህ ሱብሓነሁ ወተዓላ አሁን አሳየኝ፣ ለዚህ ነው ምንድን ነው የሚፈጠረው ብለው ጠየቋቸው። ሁለት የአላህ ባሪያዎች አላህ ፊት ቆመው ሲከራከሩ እሱን አሳይቶኝ ነው አሉ። አጃኢብ ነው፣ በጣም ይገርማቸዋል። ይህንን ነገር ለነቢዩ ሰለላሁ ዐለይሂ ወሰለም አሳያቸው አላህ ሱብሓነሁ ወተዓላ። ምንድነው ብለው ዑመር ጠየቁ። አንደኛው አንደኛውን ይከሰዋል አሉ። ጌታዬ ይሄ ልጅ በድሎኛል፣ ይሄ ሰውዬ በድሎኛልና አንተ ደግሞ ለተበደለ የምትክስ ጌታ እንደሆንክ የቂያማ ቀን የፍርዱ ቀን በትክክል የምትክስ እንደሆንክ ስለተናገርክ እኔ ያንን ነገር ዛሬ ማግኘት ይገባኛል አለ። አላህ ሱብሓነሁ ወተዓላ በትክክልም ደግሞ እውነት ነው የተናገርከው ነገር፣ ግን እስቲ ወንድምህን እየው፣ ምንም ጥሩ ስራ እኮ የለውም፣ ምን ልትወስድበት አሰብክ አለው። ሱብሃንአላህ። በኋላ ይሄኛው ምን ይላል? ጌታዬ ምንም ነገር እንደሌለውም ይታየኛል፣ ነገር ግን ስለበደለኝ እኔም ደግሞ ለበደሌ ካሳ ማግኘት ስላለብኝ የኔን ወንጀል ይሸከም ይላል። ሱብሃንአላህ ሱብሃንአላህ። ይሄን ጊዜ አላህ ሱብሓነሁ ወተዓላ እስቲ ወደዛ ወደ ጎን ዞር ብለህ ይለዋል። ይሄ ተበድያለሁ ያለውን ወደ ጎን ዞር ብሎ ሲያይ ሰማይ ጠቀስ የሆነ ቤተ መንግስት፣ በወርቅ ያጌጠ ቤተ መንግስት ያያል። ሱብሃንአላህ። ከስር ወንዞቻቸው የሚፈሱባቸው የጀነት ወንዞች የሚፈሱበት ቤተ መንግስት፣ እንቁዎች አልማዞች ያጌጡበት ያያልና በጣም ይገረምና ጌታ ይህንን ለየትኛው ነብይ ነው ያዘጋጀኸው? ለየትኛው ሸሂድ ነው ያዘጋጀኸው? ለየትኛው ሳሊሕ ነው ያዘጋጀኸው ይላል። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ምን ይላል? ለነብይም ለሸሂድም ለሳሊህም አይደለም ያዘጋጀሁት፣ ዋጋውን ከፍሎ ለሚወስድ ነው ይላል። አላሁ አክበር። በዚህ ጊዜ ይሄ ባሪያ ምን ይላል? ጌታ ያንተን ጀነትማ ያንተንማ ስጦታ ማን ነው ከፍሎ የሚጨርሰው የሚችለውስ እንዴት ሊሆን ይችላል ሲል አላህ Subhanahu Wa Ta'ala ክፍያውን ማወቅ ትፈልጋለህ ይለዋል። አዎ ጌታዬ ማወቅ ፈልጋለሁ ሲል ይሄንን ወንድምህን አፉ ካልከው ይሄ ያንተ ነው ይለዋል። አላሁ አክበር። ወንድምህን አፉ ካልከው ታገኘዋለህ በቃ። ይሄን ጊዜ በጣም በደስታ ጌታ አንተ ምስክር ሁነኝ፣ ይሄው አንተ ምስክር ሁነኝ ወንድሜን አፉ ብየዋለሁ ይላል። ሱብሃንአላህ። ይሄን ጊዜ አላህ Subhanahu Wa Ta'ala በምህረቱ ሁለቱንም እጅ ለእጅ ተያያዙና ግቡ የእናንተ ነው ይላቸዋል። አያችሁ ሱብሃንአላህ፣ የቂያማ ቀን የምናገኘውን ነገር አፉ በመባባል፣ ዱንያ ላይ ደግሞ አፉ ብንባባል ምን እናገኝ ይሆን? ይሄ የመጣብንም ቫይረስ አይደለም ሌላ ነገር አይነሳልንም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንደሳቁ እንደጀመሩት ወደ መጨረሻ ላይ አለቀሱ። ዑመር ጠየቋቸው፣ የአላህ መልእክተኛ ምንድነው የሚያስለቅሱት ታዲያ አሁን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያ ዑመር፣ ያ ጊዜ በጣም የሚያስፈራ ጊዜ እኮ ነው። ዱንያ ላይ አፉ ካልተባባሉ ያ ጊዜ የሚያስፈራ ጊዜ ነው አሉ። ያ ጀማ እዚህ አፉ ካልተባባል፣ እዚህ ምሬሻለሁ ምሬሃለሁ በቃ ካልተባባል የዛ የጭንቁ ቀን ምንድነው የሚውጠን? አላህ ይድረስልን፣ አላህ ይጠብቀን። አፉ እንባባል። እጆቻችንን በሳሙና እንዳጠብናቸው ሁሉ ልቦቻችንም እስቲ በፍቅር ሳሙና እንጠባቸው። ልቦቻችንም እስቲ በፍቅር ውሃ እናጽዳቸው።
በሰላም ውሃ እናጽዳቸው። ከቅሬታ ወደ ውዴታ እንሂድ። ከመናቆር ወደ ፍቅር እንሂድ። ከቅናት ወደ መቅናት እንሂድ። መቅናት ስል ራሳችንን እናቅናው። አቡ ሁሬራ ረዲየላሁ ዐንሁ አንድ ቀን ምን አሉ? ሐሙስ ሐሙስ ትምህርት ያስተምሩ ነበርና ሐሙስ ቀን የተኮራረፈ ሰው ካለ እኔ ጋር እንዳይቀመጥ ይውጣ አሉ። በዚህ ጊዜ አንድ ሰው የተነሳና ወጣ። ከመዲና ራቅ ብላ የምትገኝ አንድ የገጠር ከተማ ውስጥ በእግሩ ሄደና አንኳኳ። የአክስቱ ቤት ነበር። አክስቱ ከፈተች። ስታየው ደነገጠች። ከየት መጣህ አለችው። እግሯ ላይ ወደቀ። አክስቴ አፉ በይኝ፣ አስቀይሜሽ ነበር ለብዙ ጊዜ፣ አፉ በይኝ፣ አፉ እንድትይኝ እፈልጋለሁ አላት። እቅፍ አድርጋ ሳመችውና አፉ ብዬሃለሁ አለችው። አፉ ብዬሃለሁ፣ አብሽር በቃ አንተም አፉ በለኝ ተባባሉና ከዛ በኋላ እንዴት ነው ግን ከዚህ ከረዥም ጊዜ በኋላ የመጣህበት ምክንያት ብላ ስትጠይቀው አቡ ሁረይራ እንደምታውቂው ሐሙስ ሐሙስ ትምህርት ያስተምራሉና የተኮራረፈ ሰው እኔ ጋር እንዳይቀመጥ ስላሉ ለዚህ ነው ተነስቼ የመጣሁት አላት። ሱብሃንአላህ። በል እንግዲያው ስትመለስ አቡ ሁረይራን ምንድን ነው የዚህ ነገር ጥበቡ ብለህ ጠይቃቸው አለች። ሱብሃንአላህ። እሺ ብሎ ተመልሶ መጣና አቡ ሁረይራ የት ነበር ካሉት አክስቴ ጋር ሄጄ ይቅርታ ጠየቅኳት አላቸው። ማሻአላህ ግን ጥያቄ ጠይቃኛለች። ምንድን ነው ጥያቄው? የዚህ ነገር ጥበቡ አልገባኝም ብላለች። መርሐባ አሉ። ሌላውንም ማስተማር ስለፈለጉ አቡ ሁረይራ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሰኞና ሐሙስ የአላህ ባሮች ስራ አላህ ፊት ይቀርባል አሉ። አላህ ሱብሓነሁ ወተዓላ ሁሉንም ይምራቸዋል የተጣሉ የተኮራረፉ ሰዎችን ሲቀር። ሱብሃንአላህ። ስለዚህ የተኮራረፈ ሰው ደግሞ እኔ ጋር ተቀምጦ ስራው እንዲበላሽ አልፈልግም አሉ። እስኪታረቁ ድረስ አላህ ሱብሓነሁ ወተዓላ ይይዘዋል፣ አይምርም። አላህ ያሳያችሁ። ስንት ስራችን ተይዞብናል። ኸይር ስራ እንሰራለን በአንድ በኩል፣ በሌላ በኩል ደግሞ ተኮራርፈን የት እንደርስ ነው ያ ጀማ? ለሰው ኸይር እንስራ። ለሰው ጥሩ ነገር መስራት ወላሂ ሁሌም ጥሩ ነው። አንድ ቀን ይከፍለናል። ዱንያ ላይ ባይከፍለን አኼራ ላይ ይከፍለናል። ከቅሬታ ወደ ውዴታ እንሂድ ዛሬውኑ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ዱንያ ላይ ያማረ ቤት ብሎ ማለት የቲም የሚበላበት ቤት ነው። ዱንያ ላይ የተጠላ የከሰረ ቤት ብሎ ማለት ደግሞ የቲሞች ወላጅ አልባ የሆኑ ህጻናት የሚበደሉበት ነው ብለዋል። አንድ ጊዜ ከመንገድ ሲመለሱ ለረዥም ጊዜ ሄደው ነበር ከሰሃቦቻቸው ጋር። መዲና አካባቢ ሲደርሱ ሴቶቹ ሰሙና እየሮጡ ወጡ። ሁሉም ባሎቻቸውን ሊቀበሉ ከሩቅ መንገድ ነበር የመጡት። ህፃናትም አባቶቻቸውን ሊቀበሉ እየሮጡ ወጡ። ከዛ ሁሉም በደስታ እያቀፈ ባል ያላትን ባሏን፣ ህፃናትም አባቶቻቸውን እያለቀሱ እያቀፉ ነበር። በሽር ኢብን አቅረባ የሚባል ረዲየላሁ ዐንሁ ትንሽ ልጅ ሱብሃንአላህ እየሮጠ መጣ። አባቴ የታል፣ አባቴ የታል፣ አባቴ የታል እያለ መፈለግ ጀመረ። አባቱን ግን አላገኘውም። ከዛ ወዲያውኑ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና የአላህ መልእክተኛ አባቴ የታል አላቸው። አባቴ የታለ ሲል ነቢዩ ሰለላሁ ዐለይሂ ወሰለም አለቀሱ፣ አላስቻላቸውም። ፊታቸውን አዞሩ። በዚህ ጊዜ በሺር ከፊት ለፊታቸው መጣና የአላህ መልእክተኛ አባቴ የታለ፣ አባቴ የታለ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አልቻሉም፣ አለቀሱ። በዚህ ጊዜ በሺር አባቱ እንደሞተ አወቀ። ወይኔ የአላህ መልእክተኛ እናቴን አጣሁ፣ አሁን ደግሞ አባቴን አጣሁ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አልቻሉም፣ አለቀሱ። ተንበረከኩና ጸጉሩን እሽት እሽት ያደረጉትና ያ በሺር አሉት፣ ምን ትላለህ? እኔ አባትህ ብሆን አይሻ ረዲየላሁ ዐንሃ ደግሞ እናትህ ብትሆን ምን ትላለህ አሉት። በጣም ደስ ይለኛል አለ። ነቢዩ ሰለላሁ ዐለይሂ ወሰለም የዚህን የቲም የሐዘን ውሎ ወደ ደስታ ቀየሩለት። አልሐምዱሊላህ ረብል ዓለሚን። ታዲያ እኛ ዛሬ ስንት ወንድሞቻችን እህቶቻችን አስከፍተን ይሆን? የቲሞቹን ተዋቸው። ስንት ወንድምና እህት አስከፍተን ይሆን? እኔ ራሴ ስንቱን አስከፍቼ ይሆን? አላህ አፉ ይበለኝ። ሱብሃንአላህ። እባካችሁ እባካችሁ የምንዋደድ የነበረው መቼ እንደነበር ታውቃላችሁ? በተለይ እዚህ ውጭ የምንኖር ሰዎች የምንዋደድ የነበረው ለቅሶ ላይ ነበር። በረዥም ጊዜ ስለምንገናኝ አንድ ሰው ሞተ ሲባል ለቅሶ ላይ ስንገናኝ ለአንድም ለሁለትም ሰዓት የሀዘኑ ምክንያት ነው መሰለኝ እንዋደዳለን። ከዛ ከለቅሶ ስንወጣ በቃ ያልቃል ሁሉ ነገር። ዛሬ ግን እሱን ቀረ። ለቅሶ ላይ አብሮ መቀመጥ የሚባል ነገር ቀረ። ትናንትና አንድ ሴትዮ የሞቱ እዚህ በኮሮና ሳይሆን በሌላ ነገር ነበር የሞቱት። ቤተሰቦቻቸው አልቀበሯቸውም አሉ፣ ኮሮና ፍርሃት። ሱብሃንአላህ። እስማኤል የሚባል ልጅ ትናንትና የሆነ ሀገር ውስጥ ሞቶ ነበር። ስመለከት በጣም ነው ያዘንኩት። ወላሂ ልቤ ያለቀሰች። የ12 ዓመት ልጅ ነው አሉ። በኮሮና ነው የሞተው። ቤተሰቦቹ መቅበር አልቻሉም፣ ያው በኮሮናው ምክንያት። በኦንላይን ነበር የሚያዩት ቀብሩን አሉ። ሰላተል ጀናዛ እንኳን መስገድ የማይቻልበት ዘመን ላይ ደረስን። ቀባሪ አታሳጣኝ ይላል ያገሬ ሰው። ሱብሃንአላህ፣ አለ ምክንያት አልነበረም ማለት ነው። ዛሬ ቀባሪ ያጣንበት ጊዜ ላይ ደርሰናል ያ ጀማ። ልቦቻችን ግን አሁንም እንደ ደነደኑ ናቸው። ልቦቻችንም አሁንም እንደደረቁ ናቸው። ወንድምና እህቶቻችን ላይ አሁንም የምናስባቸው ነገሮች አልተቀየሩ። ሱብሃንአላህ ሱብሃንአላህ። ካሊድ ብን ወሊድና አብዱራህማን ኢብን አውፍ ረዲየላሁ ዐንሁ ይጨቃጨቁ ይጣሉ ነበርና አንድ ቀን ሱብሃንአላህ፣ ካሊድ መጣና ነቢዩን ሰለላሁ ዐለይሂ ወሰለም አብዱራህማን በእኔ ጉዳይ እየገባ አስቸገረኝ፣ እባክዎን አንድ ነገር ያርጉት አላቸው። ለካሊድ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ካሊድ፣ አብዱራህማን እኮ በድር የዘመተ ሰው ነው፣ አታውቅም እንዴ ብለው ደረጃውን አስታወሱት። በሌላ ጊዜ ደግሞ አብዱራህማን መጣና ስለ ካሊድ እንደዚሁ ስሞታ ሲያቀርብ ነቢዩ ሰለላሁ ዐለይሂ ወሰለም አብዱራህማን ምን አሉት? አብዱራህማን፣ ካሊድ እኮ ሰይፉላህ እኮ ነው፣ አታውቅም እንዴ አሉት። ሱብሃንአላህ፣ ሁለቱም በእስልምና ያላቸውን ደረጃ ነገሯቸውና ሁለቱም ጥቅም እንዳላቸው ነገሯቸው። ያ ጀማ፣ ሁላችንም ጥቅም አለን ለዚህ ህብረተሰብ፣ ሁላችንም ጥቅም አለን። ወንድምና እህቶቻችንን አንበድል። እስቲ ዛሬውኑ ከቅሬታ ወደ ውዴታ እንሂድ። ኢራቅ ውስጥም ሆነ ሶሪያም ሆነ ፍልስጤምም ሆነ የመንም ሆነ ኢትዮጵያ፣ ኤርትራ በሺህ የሚቆጠሩ በሽሮች አሉ ወላጅ አልባ የሆኑ። አንዳቸውን እንኳን ብንረዳ ትልቅ ነገር ነው። አላህ ሱብሓነሁ ወተዓላ በእጆቻችሁ ብክለት አምጥታችኋል እንዳለን ልቦቻችንን ብናጠራ ደግሞ ኸይር የሚወርድ አይመስላችሁም? አትጠራጠሩ። ከአላህ ሱብሓነሁ ወተዓላ ኸይር ይወርድልናል። ቫይረሱን የፈጠረው ጌታ እሱ ስለሆነ ነው። ስለዚህ ኢንሻአላህ ዛሬውኑ ከቅሬታ ወደ ውዴታ፣ ከመናቆር ወደ ፍቅር፣ ከቅናት ወደ መቅናት እንሂድና ያሉብንን ችግሮች ሁሉ እንፋቅ። እባካችሁ እባካችሁ ልጆቻችንን በግድ በሳሙና እንዳጠብናቸው ሁሉ እስቲ ዛሬ ልባችንን በቀን ሁለት ጊዜ ጠዋትና ማታ በፍቅር ሳሙና በሰላም ውሃ እንጠበው እላለሁ። ማስታወሻዬ ይሄ ነው። ይህንን ያደረግን ጊዜ አላህ ሱብሓነሁ ወተዓላ ወላሂ ካለንበት ያወጣናል። ለምን? የኛ መስማማት፣ የኛ አንድ መሆን፣ የኛ መዋደድ ኸይር ነገር ስለሚያዘንብ ነው። እባካችሁ እባካችሁ አጀማ፣ ምንም የምናገኘው ነገር የለም። እኔ ከራሴ ጀምራለሁ። ምናልባት አስቀይሜያችሁ አውቄም ይሁን ሳላቅ አስቀይሜያችሁ ከሆነ ወንድሞችና እህቶች ይህን ቪዲዮ የምታዩ የምትከታተሉኝ ለአላህ ብላችሁ አፉ በሉኝ። ለአላህ ብላችሁ አፉ በሉኝ። ሁላችሁንም ጠይቃችኋለሁ። የቂያማ ቀን አላህ ፊት ጠይቃችኋለሁ። አፉ በሉኝ። እኔንም ያስቀይማችሁ አስቀይሜዋለሁ ብላችሁ የምታስቡ ካላችሁ የላችሁም ብዬ ነው የምለው፣ ግን አፉ ብያችኋለሁ ወላሂ። ሌሎቻችሁም ወንድምና እህቶች እንደዚሁ ዛሬውኑ እየደወላችሁ ስልክ ያልደወላችሁላችሁ የቆያችሁ እናትና አባቶቻችሁ ጋር የቆያችሁ ከሆነ ወንድም፣ እህት፣ አክስት፣ አጎት ደውሉላቸው። አሁን ሸይጣን ይመጣና እንዴ ራሷ ትደውል አንቺ ምን በወጣሽ ራሱ ይደውል ይላችኋል። አትስሙት። ወደ ጎን አድርጉና ልቤን ማጠብ አለብኝ ዛሬ ይሄ ከኮሮና ቫይረስ አላህ እንዲገላግለን ልቤን ማጠብ አለብኝ ብላችሁ ስልኩን ብድግ አድርጉና ደውሉ። ደውሉና አፉ በይኝ አፉ በለን ተባባሉ። እስቲ ወንድማማችነት እህትማማችነታችንን እናጠናክረው እስኪ። ያንን ስናደርግ አላህ ሱብሓነሁ ወተዓላ የበለጠውን ያመጣልናል። መሻይኾቻችን ስንቶቹ ጥለውን ሄደዋል አይደለም? ስንት ዑለማዎች ጥለውን ሄደዋል። ስንት ነገር አስተምረውን ለእነሱም ዱዓ እናደርግላቸዋለን ኢንሻአላህ። መልእክቴ ይሄ ነበር። እናንተም በሰማችሁት የምትጠቀሙ እኔም በተናገርኩት የምጠቀም አላህ ያድርገኝ። አላህ ከኒፋቅ ያጥራኝ። አላህ ሱብሓነሁ ወተዓላ ለሱ ብዬ የምሰራ ያድርገኝ። እናንተም ለሱ ብላችሁ የምትሰሩ አላህ ያድርጋችሁ። አላህ ይውደዳችሁ፣ ወዶ ያስወድዳችሁ። ከመጣብን በላ አላህ ሱብሓነሁ ወተዓላ በቅርቡ የምንገላገል ያድርገን። ረመዳንን ጾሞ ከሚጠቀሙ ያድርገን። በረመዳን መስጊዶቻችን ተከፍተው እንደገና ገብተን የምንሰግድባቸው አላህ ያድርገን። ኢትዮጵያንም አላህ ይጠብቃት፣ ህዝባችንንም አላህ ይጠብቅልን፣ አፍሪካንም አላህ ይጠብቃት። ይሄ ነገር ለአፍሪካ በጣም ከባድ ነው የሚሆነውና ኢንሻአላህ አትርሱ። በሺ የሚቆጠሩ በሽሮች አሉ። አንዳቸውን እንኳን እንደው ስፖንሰር አድርጋችሁ ለመርዳት ሞክሩ። የቲሞችን መንከባከብ ትልቅ ደረጃ አለውና የተባለውን ነው መልሼ የምልላችሁ፣ ግን ማስታወሻ ስለሆነ ነው ኢንሻአላህ። በሚቀጥለው ደግሞ ኢንሻአላህ ከማስታወሻ ደብተሬ ሌላ ነገር ይዤ ብቅ እላለሁ ኢንሻአላህ ከአላህ ጋር በአላህ ፈቃድ። እስከዛው ግን አትርሱ። የዛሬው መመሪያችን ከቅሬታ ወደ ውዴታ፣ ከመናቆር ወደ ፍቅር፣ ከቅናት ወደ መቅናት የሚለው ነውና እናንተ የምትጠቀሙ እኔም የምጠቀም አላህ ያድርገኝ። ጀዛኩሙላህ ኸይር። አንዋር አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።